ዛሬ የምገኘው ሜሪጆይ የልማት ማህበር ያቋቋመው ክሊኒክ ውስጥ ነው። አስኮ አካባቢ ነው የምገኘው። እንግዲህ ሜሪጆይ በርካታ የልማት ተግባራትን፣ በርካታ እገዛዎችን ለተለያዩ የህብረተሰብ ክፍሎች ሲያደርግ ቆይቷል። አሁን ደግሞ አዲስ የሆነ ዝግጅት ይዞ መጥቷል። ዛሬ እንግዲህ እዚህ ባለው ክሊኒክ የሚደረጉ አንዳንድ ስራዎችንና እንደዚሁም ደግሞ ሜሪጆይን የሚደግፉ አንዳንድ ሰዎች የሚነግሯችሁን ነገሮች እንድታዳምጡ ጋብዛለሁ። አብረን እንቆይ።
እሺ፣ ስሜ ሲስተር መሰረት በቀለ እባላለሁ። በሜሪጆ የሕክምና ማዕከል ውስጥ በተለያየ ክፍል እሰራለሁኝ። ተቋሙ ከሕክምና ማዕከሉ ባሻገር በአረጋውያንና በህፃናት እንደገና ብሎም ከኤችአይቪ ጋር የሚኖሩ ሰዎችን አገልግሎት ይሰጣል። በአረጋውያን ዙሪያ እዚህ ምሳም የሚበሉ ሰዎች አሉ። ምሳ በየቀኑ እየመጡ ምሳ የሚወስዱ ሰዎች አሉ። እንዲሁም በችግር ላይ ያሉ አረጋውያን ብቻ ሳይሆኑ በችግር ላይ ያሉ፣ በህመም ላይ ያሉ ሰዎች ምሳ ይበላሉ። በህፃናት ዙሪያ ወላጅ አልባ የሆኑ ህፃናት አገልግሎቱን እዚህ ያገኛሉ። የሜሪጆይ አገልግሎት ለየት የሚያደርገው ልጆቹ በያሉበት፣ በሚኖሩበት፣ በለመዱበት አካባቢ ማለት ነው፣ environment ኡን በሚያውቁበት አካባቢ ነው የሚኖሩት እንጂ ተሰብስበው በሜሪጆይ አይደለም የሚኖሩት። ያ ማለት ምንድን ነው? የተወለዱበትን አካባቢ፣ የሚኖሩበትን ባህል ወይም ባህሪ እንዳይለቁ በማለት እርዳታው የሚደረገው ባሉበት ቦታ ነው፣ ህፃናቶቹ ማለት ነው። ከዛ ባሻገር በሕክምናችን ውስጥ ሁሉንም አገልግሎት እንሰጣለን። የ24 ሰዓት አገልግሎትም እንሰጣለን። ማዋለጃም አለን። እንደገና ደግሞ በፊት በፊት ምንድን ነው፣ እነዚህ በችግር ላይ ያሉ ሰዎች ከፍለው መታከም የማይችሉ አሉ። ለነሱ በነፃ አገልግሎት ይሰጣል። ከዛ ባሻገር ደግሞ በፊት በየቡና ቤት እየሄድን በቡና ቤት ስራ ላይ ያሉት ሴቶች እህቶቻችንን እየሄድን በአባላዘር ህመም ምክንያት እየዞርን እንትንም ትምህርትም እንሰጣለን፣ ሕክምናም ያደርግላቸዋል ድርጅቱ ማለት ነው። እንግዲህ ድርጅቱ ከተቋቋመ ወደ 28 27 ዓመቱ ነው የሚባለው።
እሺ ሲስተር መሰረት፣ በጣም አመሰግናለሁ። በጣም ብዙ ሰው አለ።
እሺ፣ እኔም አመሰግናለሁ። እሺ።
እሺ፣ እንግዲህ በሜሪጆይ የልማት ማህበር ከሚረዱ ሰዎች መካከል እዚህ ጋር የምናያቸው ሰዎች አሉ። እንግዲህ እነሱ እንዴት በምን መልኩ እንደምታግዟቸው ትነግሪኛለሽ። ግን ከዛ በፊት እስኪ አንቺ ስምሽን አስታውቂኝ። በዚህ በጉለሌ ክፍለ ከተማ ያንቺ ኃላፊነት ምንድን ነው?
እሺ፣ እኔ ስሜ ትዕግስት ግርማ እባላለሁኝ። ማለት የሜሪጆይ voluntary ነኝ። እና አሁን ምንድነው፣ እኛ መጀመሪያ በወረዳ 15 ላይ በነበረ ሰዓት ጉለሌ ሳይካተት ከኛ ጋራ ክፍለ ከተማው ከኮልፌ ጋራ ነበር የምንሰራው። አሁን ግን ጉለሌ ያው ወረዳ 15ን ወረዳ 5 ብሎ ስለቀላቀለው አሁን እኔን ወደዚህ አትን ብለውኛል፣ መድበውኛል ማለት ነው። ከአበበች ጋራ እንድንሰራ ወደዚህ አድርገውናል። ምንድነው የድሃ ድሃ መጀመሪያ ልዩ case ማለት እንደ ራሴ HIV positive ኦቹን ልዩ case ነው ምላቸው። ለምን ብዙ አይነት በሽታ ስላለ በዛ ይጣጣል እንዳይታወቅ የማለት የሚሳቀቁም ስላሉ ልዩ case ነው የምንላቸው ቅድሚያ እነሱን እንመለምላለን። ቀጥለን ደግሞ አባት የሞተበትን እናት የሞተበትን እንይዛለን። በሶስተኛ ደረጃ ደግሞ አንድ ያጣውን ማለት ነው፣ ወይ እናት ወይ አባት የሞተው ወይ ደግሞ አያቶች የሚያሳድጉትን እንመለምላለን። ስንመለምል contact የምናደርገው ከማን ነው? ከሴቶችና ህጻናት ነው። ሴቶችና ህጻናት ጋር ሄዱ እንላለን። ወረቀት ጽፈን እንሰጣለን። እዛ ይሄዱና ያጽፉና ፎቶ በቁመና ፎቶ ያስነሱና አንድ ጉርድ ፎቶ ያደርጉና ሶስት ስልክ አድርገው ይዘውልን ይመጣሉ። ቀጥታ ወዴት እንወስዳለን? ወደ አስኮ ሜሪጆይ ሲመጣልን እኛ ደግሞ ወደ መገናኛ ዋናዎች ጋር እንልካለን። ከዛ ስፖንሰር ይፈላለጋል። ይፈላለግና ስፖንሰሩ ወዲያው እንደተገኘ ይደወልላቸዋል። ድጋፉ ይጀመራል።
በጣም ደስ ይላል።
አዎ።
እንግዲህ አሁን እዚህ ያለንበት አካባቢ በላስቲክ ቤቶች ውስጥ የሚኖሩ ሰዎች ናቸው ያሉት እና ለእነዚህ ሰዎች ምን አይነት እገዛ ነው የምታደርጉላቸው?
አዎ። ለእነሱ ደግሞ ግማሾች ስፖንሰር ያላቸው ድጋፍ የተጀመረላቸው አሉ። ግማሾች ደግሞ ተጠባባቂዎች አሉ። አልባሳት ማለት አልባሳቶች የሌሊት አልባሳት ማለት ነው፣ የቀን ሳይሆን እሱን ድጋፍ አድርገንላቸዋል። እዚሁ መተነው አደባባይ ማለት ነው። ከዛ ደግሞ ጀምረን የቁሳቁሶች አሉ አይደለም፣ እነዚህ የሚበሉ ነገሮችም ድስቱ ምን ሆነ አድርገንላቸዋል። ግን በቀደም ደግሞ ለበዓል ዶሮ፣ ዘይት 5 ሊትሩም 10 10 ኪሎ ሽንኩርት ተደርጎ ተመቶ ለ40 ሰው ተሰጥቷል። ማለት 20 20 ሰው 40 ሰው። አንደኛውም እንዲያውም የመጨረሻ 20 የሰጠችው ነፍሰ ጡር ናት። ባሏ ጋር ሆና ትዕግስት አርቲስቷ እሷ ነች ይዛቸው የመጣችው እንዲያውም ማለት ነው። ሰተን ሄደናል። ባለው ነገር ዱቄት ምንም ሲኖር አያልፋቸውም፣ ይደጎማሉ።
እሺ ሰላም፣ ስሜ ትዕግስት እሸቱ ይባላል።
እንዴት ነሽ?
የመጣ ነው ከሜሪጆይ ኢትዮጵያ ነው። በኢትዮጵያ በጣም ታዋቂ የእርዳታ ድርጅት ነው። የጀመረው ከ86 ጀምሮ ነው። አሁን ደግሞ በጣም ተረጂ ከመብዛቱ የተነሳ ትንሽ ችግር ላይ ወድቀናል እና ሜሪጆይ እንደታወቀው ታዋቂ ነው። የተራቡትን ያበላል፣ የወደቀን ያነሳል እና አሁን ችግር ላይ ስለሆነ 2ና 3 ቀን እናቶች ያለ ምግብ በውሃ ብቻ የሚያድሩበት ሁኔታ ላይ ስለሆኑ ግዴታ ማሰባሰብ አለብንና ከህብረተሰቡ አንዳንድ ብር በ SMS እንዲረዳን እየጠየቅን ነው። ህብረተሰቡም ጥሩ ነው እና የድርሻውን እየተወጣ ነው። እንደዛ እያደረገ ነው
ደስ ይላል። በጣም አመሰግናለሁ። እኔም 9600 OK ብያለሁኝ።
በማለት አባልተኛሽ እናመሰግናለን።
በርቱ። እሺ፣ thank you።
እሺ።
እሺ።
ስሜ ስንታየው እንዳለ ይባላል። የምኖረው ኮልፌ ቀራኒዮ ልዩ ቦታው ሎሜዳ አካባቢ ነው። የመጣ ነው ከእድር ተመልምለን ነው። መጀመሪያ HIV ነው የሰበሰበን። HIV ቤት ለቤት ያኔ በበዛበት ወቅት አድሎና መገለልን ለማስቆም በማህበረሰቡ እናቶች ለእናቶች ቡና ጠጡ በማዘጋጀት የቅስቀሳ ፕሮግራምና ቤት የቀሩ እናቶችን መጥተው ራሳቸውን እንዲያውቁ፣ ያወቁትም መድኃኒት ተጠቃሚ እንዲሆኑ፣ ማድረግ ያለባቸውን ጥንቃቄ እሱን እንዲያደርጉ ቤት ለቤት እየሄድን እንቀሰቅስ ነበረ። ከዛም በመቀጠል ያው ወላጅ ያጡ ህጻናቶች አሉ፣ አረጋውያኖች አሉ። ልጅ እናቶቻቸው ሞተው አረጋዊ እናት አያቶቻቸው የሚያሳድጓቸው እነሱንም ወደዚህ በማምጣት ብዙ ችግሮችን እያየንም ያው በአልባሳትም ሊሆን ይችላል፣ በምግብም፣ በብርም፣ በጤናም ዙሪያ እንደግፋቸዋለን ከሜሪጆይ ጋር በመሆን ማለት ነው። በአካባቢ አንደኛ በአካባቢ እኔ አሁን ወረዳ 13 ነው ጠቅላላ ሸፍነን የምንሰራው። ወረዳ 13 ሙሉ ነው፣ ሰፊ ነው ማለት ነው። እና እንደ አካባቢ ሁኔታ ከእድር ከወጣ በኋላ እድሩ ደግሞ ለሞተባቸው ማረጋገጫ ይጽፋል ለወረዳ፣ ወረዳ ደግሞ ሴቶችና ህጻናት ማረጋገጫ ሰጥቶ ያንን አያይዘን ወደዚህ እናመጣለን። አረጋዊም በተመሳሳይ ጧሪ ቀባሪ እንደሌላቸው ከተረጋገጠ በኋላ አስፈላጊውን መስፈርት ይዘን ወደዚህ እናቀርባቸዋለን። ተጠቃሚነት እንዲያገኙ እናደርጋለን ማለት ነው። አዎ፣ ባሉበት ማደግ ትልቅ አስተዋጽኦ አለው። እኛ ለምሳሌ እንትን ሚኪሊላንድ ህጻናት ማሳደጊያ ነበር እና እነሱ ማህበረሰቡ የእኛን ማህበረሰብ ለመቀላቀል በጣም ይቸገሩ ነበረ። እድር ምን እንደሆነ ከማህበረሰቡ ጋር ለቅሶ ቤት ገብተው ራሱ ምን ብለው እንደሚወጣ አያውቁም። ራሳቸውን እንደ ገለልተኛ አድርገው ያያሉ። ከኛ ጋር ተስማምተው መኖር አይችሉም ነበረ። ከኛ ልጆች ጋር ሁሌ ረብሻ ነበረ እና ያ ነገር ከቤተሰብ ከአካባቢ ባህሪ ጋር ከተዋህዶ እንደኛ መኖር ይችላሉ። ባሉበት ቤተሰብም ባይኖር ችግር የለውም። በእድር እኛ የአስፈላጊውን ነገር ድጋፍ እያደረግንላቸው፣ ክትትል እያደረግን፣ ትምህርታቸውን እየሄደን check እያደረግን፣ ይገባሉ፣ ይማራሉ፣ በትክክል ይመጣሉ የሚለውን እሱን እያደረግን ከአካባቢው ሰው ጋራ መኖር አለበት የሚለውን በዛ ነው ልንወስድ የቻልነው ማለት ነው። አዎ፣ ሲጀመር በቃ ወደዚህ ድርጅት መምጣት ማለት ከእግዚአብሔር ጋር መገናኘት ብዬ ነው የምቆጥረው። ከዚህ በፊት ሰው መርዳት፣ አሁን ደሃ ሆኜ ሰው መርዳት እንዴት እችላለሁ ብዬ ነበረ ማስበው ማለት ነው እንደራሴ። እግዚአብሔር ይመስገን ወደዚህ ድርጅት ከመጣው ጀምሮ የተለያዩ ልጆችን ከዚህ ወስጄ አሳድጌያለሁ። እግዚአብሔር ይመስገን። እስከ ወላጆቻቸውም አቅም አጥተው ግን ማሳደግ እየፈለጉ ደግሞ ሊጥሉ የሚመጡ እናቶች አሉ። አብሮ በማሳደግ በማስተማር ሜሪጆይም ጎን ለጎን የሙያ ስልጠና እየሰጠችልኝ እናቶቻቸው ወደ ስራ፣ ልጆቹ እኔ እያሳደግኩ እያስተማርኩ ከልጆች ጋር እኩል የደረሱ ልጆች አሉ እና መባረክ ነው እውነትም ይሄ ምስጋና አለው። የአቅም ያላቸው ልባቸው ክፍት አይደለም። እንዴት እንደሆነ የማያውቁበት፣ መስጠት ሲችሉ እንዴት እንደሆነ አቅጣጫው ራሱ የማይገባቸው ነበሩ። ከእኔ ብዙ ተመክሮ ይወስዳል የሰፈር ሰው ማለት ነው። ግን አንድ ቀን ጅብ እንዳታመጭብን ሁሉ ይላሉ። ሰው ካገኘውኝ እኔ ሰው ነው ይዤ እሄዳለሁ። ባለቤቴም ቅን ነው። ለምን ተቸግራ ነው ተቸግሮ ነው ካልኩኝ በቃ እሺ ነው ይኖራሉ። እግዚአብሔር ይመስገን ያኖራል ፈጣሪ ማለት ነው። እንግዲህ እስካሁን በፊት ወደዚህም ያልገቡም ቀላል ነው። ዋናው ቅን ልቦና ካለ ሰው መሆን በቂ ነው የሚለው መልእክት በቂ ነው። የእውነትም ማናችንም እዚህ ስንገባ በቃ ራሳችንን ነው ይዘን የገባ ነው። ከገባን በኋላ ግን ያለው ለውጥ የህሊና ለሰው ማሰቡ ማገዙ በጣም ትልቅ ነገር አለውና ምንም ነገር አቅም አይጠይቅም። ቅን ልቦና ነው የሚጠይቀው። ወደዚህ ቢቀላቀሉ በጣም ደስተኛ ነኝ እላለሁ። ስንት ዓመት አገለገልሽ ለምትይው 18 ዓመት ከሜሪ ጆይ ጋር አገልግያለሁ ማለት ነው።
በጣም ደስ ይላል ስንታየው።
እኔም አመሰግናለሁ። እኔም አመሰግናለሁ። እሺ ተባረኩ።
ዳኒ እንዴት ነህ? ዛሬ እንግዲህ የተገናኘ ነው እዚህ ሜሪ ጆይ ግቢ ውስጥ ነው።
አለ።
ዛሬ ለምንድን ነው የመጣኸው የሚለውን እስኪ ያጫውተኝ።
አዎ እውነት ነው። ዛሬ እንግዲህ ሜሪ ጆይ ጋር የመጣሁት አረጋውያንን ለማብላት ነው። በ9600 A ብለው በመላክ አንድ እንጀራ ለአንድ ሰው ትልቅ ዓላማ ይዞ ነው የተነሳው። የዛሬ ሳምንትም እንደዚሁ እያበላን ነበር እና ዛሬ እንግዲህ የተባረከ ቀንና ጊዜ ላይ ተገናኝተናል።
በጣም ደስ ይላል። እንግዲህ በዚህ አጋጣሚ ለተመልካቾች ይሄንን ነገር ስትጀምሩ ሌሎችም አብሯችሁ እንዲሆኑ ምን እንድትላቸው ነው የምትፈልገው?
ያው እንግዲህ የሁላችንም ነው፣ አረጋውያንንም መጦር ማብላት ግዴታችን ነው። ምክንያቱም ይሄ እንደ እርዳታ ነው ያላየውም። ለመሰለሽ ምስራቄ፣ ልጅ ሆነን ሁላችንንም ያሳደጉን አረጋውያኖች ናቸው።
እውነት ነው፣
ሁላችንንም እና
እኛ የምንሄድበት ነው።
of course አሁን ደርሰን እንደው እንትናችንን እዳችንን መክፈል፣ እዳችንን እንክፈል 9600 ብለን A ብለን በመላክ 1 ብር ነው እንትን ቻርጅ የምናደርገው።
አንድ ብር ብቻ።
1 ብር ብቻ እና በ30 ቀን 30 ብር ማለት ነው። በ30 ብር ደግሞ በአሁን currently ባለው የእንጀራ ዋጋ
ሶስት እንጀራ።
ሶስት እንጀራ 9600 A ብለን በመላክ ለአረጋውያን፣ ለእናቶች፣ ለአባቶቻችን እንድረስላቸው። 1 ብር ነው ከኛ የሚወሰድብን። ብዙ ምርቃት፣ ብዙ ጸሎት ግን እናገኛለን።
በጣም አመሰግናለሁ ዳኒ። እስቲ እንግዲህ አብረን ወደ አረጋውያኑ ጋር እንሄዳለን።
በሚገባ በሚገባ።
እሺ፣ እሺ።
እሺ ምስራቅ።
እሺ፣ ስሜ ቤተልሔም ደፋሩ ይባላል እና ደግሞ ሜሪጆይ ኢትዮጵያ ውስጥ አሁን ለዚህ ስራ ለ9600 ዘመቻ management team ውስጥ ነው የምሰራው። ያው የህግ ስራዎችንም የሰነድ ስራዎችንም የምሰራው እኔ ነኝ። የህግ ባለሙያ ነኝ። ይሄን የጀመርንበት ዋነኛ ምክንያት ያው እንደሚታወቀው ሜሪጆይ ኢትዮጵያ በ1986 ነው የተቋቋመው። ሀገር በቀል የሆነ የሲቪል ማህበረሰብ ድርጅት ነው እና በዚህ በሀገር ውስጥ ባሉ ግለሰቦች፣ ባለሀብቶች፣ የተለያዩ ድርጅቶች ነው ፈንድ የሚደረገው እስከ ዛሬ። እና አሁን ባለው ደግሞ የሀገሪቷ ሁኔታ ይሄ ፈንድ የሚያደርጉ ግለሰቦችም ሆነ ድርጅቶች የፋይናንስ የራሳቸው የሆነ ችግር ስላለባቸው በሱ እጥረት እያጋጠመ ነው እና ሜሪጆይ ደግሞ በስሩ የሚረዳቸው ብዙ አዛውንት፣ ህጻናት፣ ሴቶች አሉ እና ደግሞ ታማሚዎችም አሉ። በራሳቸው መንቀሳቀስ መስራት የማይችሉ እነሱን ይመግባል፣ ህጻናቶችን ያስተምራል፣ የHIV ተጠቂዎችን እርዳታ ያደርጋል። በራሳቸው ጧሪ ለሌላቸው አዛውንቶች የራሱን የሆነ ድጋፍ ያደርጋል። ለዛ ደግሞ አሁን ላይ እንደሚታወቀው ብዙ ያው የፋይናንስ አቅም ያስፈልጋል። ስለዛ ያንን ለማጠንከር እንዲረዳን ሜሪጆይ የጠነከረ የራሱ የሆነ የፋይናንስ አቅም እንዲኖረው እነዛን ሰዎች ለመርዳት ይሄንን ዘመቻ ይዘን መጥተናል ማለት ነው፣ የ9600። ስለዛ ማህበረሰቡ እቺ በግለሰብ ትንሽ የሆነች ግን በጋራ ስናደርጋት ብዙ የሆነች እርዳታን እንዲተባበረን ያው በዚሁ ጥያቄ ያቀርባለሁ ማለት ነው። 9600 ያው ብዙ ድርጅቶች አሁን ላይ አጭር ቁጥር እየተጠቀሙ ይገኛሉ። ያው የአባይ ግድብን ማንሳት እንችላለን። አጭር ቁጥር ለብዙ አገልግሎት እየዋለ ነው። እኛ ግን ምንድን ነው 9600 ላይ አንድ ሰው OK ብሎ ሲልክ 1 ብር በየቀኑ የሚቆረጥ 1 ብር ይኖራል። ያ ማለት አንድ ግለሰብ በቀን 1 ብር ለኛ አበረከተ ማለት በወር ስናሰላው አንድ ሰው ለኛ 30 ብር ያቀርብልናል ማለት ነው። ስለዛ አሁን ያለውን የእንጀራ ዋጋ ደግሞ እናውቀዋለን። አንድ እንጀራ 10 ብር እየተገዛ የሚበላበት ጊዜ ላይ ነው። ስለዛ አንድ ሰው ለኛ በወር 3 እንጀራ ለአንድ ቤተሰብ provide ያደርግልናል ወይም ያቀርብልናል ማለት ነው። ስለዛ ትንሽ ለአንድ ሰው 1 ብር በጣም ትንሽ ነገር ናት። ግን እንደዚህ በጋራ ደግሞ ሰብሰብ ስናደርጋት ለኛ በስራችን ላሉ አዛውንቶች፣ ህጻናት፣ ሴቶች መድረስ ይችላልና የ9600 አጭር ቁጥር እሱ ነው ዋና ዓላማው። ያው ለማህበረሰቡ ማስተላለፍ የምፈልገው የኛ ማህበረሰብ በጣም ለጋሽ ነው፣ እናውቃለን፣ ቸር ነው። የሚያደርገውን እርዳታ አላቆመም። በብዙ መልኩ እድሉ ነበረ ትንሽ የጠበበው፣ እኛ ደግሞ ያንን አሁን platform ያንን እድል አመቻችተናል። ስለዛ ብዙ ሳይሆን ትንሽ ከኪሱ እያደረገ 9600 ላይ OK እያለ በቀን 1 ብር ለኛ እንዲለግስ እና በወር ደግሞ 30 ብር በመለገስ አንድ ቤተሰብን የምንረዳበት ወይም ለአንድ ቤተሰብ 3 እንጀራን የምናበረክትበት እድል እንዲያመቻችልን እያልኩኝ እጠይቃለሁ ማለት ነው።
እንግዲህ 9600 A ብለው በመላክ ለነዚህ ለእናቶቻችን ለብዙ ለአባቶቻችን አብረን እንድረስ እላለሁ። 9600 A ብለው ላኩልን። እናመሰግናለን። መልካም ምሳ።
ዛሬ ከኛ ጋር እንግዲህ ሜሪ ጆይ የሚያደርገውን የተለያየ ተግባራት አብራችሁ ተመልክታችኋል ብለን ተስፋ እናደርጋለን። 9600 ላይ OK በማለት ሜሪ ጆይ የሚያደርገውን እንቅስቃሴ እንድትደግፉ እንጋብዛለን። በዚህ አጋጣሚ እኔ 9600 OK ብዬ ልክ ያለሁኝ ቀላል ነው። ስልካችሁን በመጠቀም 9600 OK በማለት ሜሪ ጆይ የሚያደርጋቸውን እንቅስቃሴዎች እንድትደግፉ ጋብዛችኋለሁ። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።